ኢንሻአላህ ዛሬ የአንዲት ስደተኛ እህቴን ታሪክ ላካፍላችሁ። ከ4 ዓመት ቆይታ በኋላ ከስደት ወደ ሀገሬ ገባሁ። ወደ ሀገሬ ገብቼ ዲኔን ለመማር፣ ሂጃቤን ለማጥበቅ፣ ቁርአን ለመቅራት፣ ወደ ዲኔ ለመቅረብ ነበር አላማዬ። ነገር ግን ሳላስብ ሳምንት እንኳን ሳልቆይ ወደ ትዳር ገባሁ። እየቆየሁ የትዳር ዓለሜና የኔ ህይወት የተለያዩ ሆነው አገኘኋቸው። ነገር ግን ነገ ነገ እያልኩኝ የያዝኩትንም ገንዘብ በጭፈራና በማባከን ጨረስኩ። ጨፈርንበት። ቀናቶች አልፈው ወራቶች መጡ። ከዛ 3 ወር 4 ወር አብረን ቆየን። ነገር ግን ብሩም አለቀ። ግዴታ ወደ ስደት ተመልሼ መግባት ያልቀረም። ቤቴም ባለቤቴም ትኬት አለሽ ሆይ አለኝ። ለካ ወደ ትዳሩ የሚያመጣልኝ ሰው ትኬት ገንዘብ ያላት ናት፣ የማትቆይ ናት ብሎ ነው የነገረው። ያው ዝም አልኩኝ ከመጨቃጨቅ በሚል። ቤተሰቦቼ ረድተውኝ ወደ ስደት ተመልሼ መጣሁ። በመጣሁ በወሬ ለቤተሰቦቼ ረመዳን ነበርና ብር ላኩላቸው። ነገር ግን ያን ብር ተቀብሎ ወደ ራሱ አካውንት አስገብቶታል። ይህንንም የሰማሁት ቆይቼ ነው። በዚህ ሁኔታ አንድ ዓመት ሙሉ ለእሱ ብር በመላክ አሳለፍኩ። ዓመት ሙሉ ለራሴ ምንም ወጪ ሳላወጣ ሳላጠፋ ለእሱ ብቻ በመላክ ዓመት አለፈኝ። በመካከል እኔ ብር ስለሌለኝ ከጓደኛዬ ተበድሬ እስከ መላክ ደረስኩ። ሲበዛም ደከመኝ። የኔና የእሱ ግንኙነት እዚህ ላይ ብቻ ነው። እሱ ብር ሲል እኔ መላክ፣ ብር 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 ብር። ምን ሁነህ ነው? እኔ ብር የለኝም ከየት ልላክልህ ስለው ተቆጣ፣ ተቀየመ። ማውራቱም ቀረ፣ ማናገሩንም ተወ። ጭቅጭቅ መጣ፣ በፈለገው መልኩ ሆነ። ስለ ብሩም ምክር ጀመርኩ። አታጥፋ፣ ይህ እኮ ቢሆን ይህ ነው እያልኩኝ መምከር ጀመርኩ። እሱ ግን ንቀት ነበረበት። እናማ ለወዲያው ሰምቶ እንዳልሰማ አንድ ቀን አድምጦ ከ2 ቀን በኋላ መልሶ ያው ሆነ። እኔም በዚህ መሃል ግራ ተጋባሁኝ። የምሰጠውስ ብር ምን እያደረገው ይሆን የሚል ጥያቄ ጫረብኝ። ፈትዋ ጠየቅኩኝ። ለባሌ ብር አለመላኬ ሐቅ አለብኝ ወይስ የለብኝም በማለት ጠየቅኩኝ። አማከርኩም። ያጠፋው ብር የት እንዳደረገውና ወደ ዲኑ እንዲመለስ አድርጊ፣ ካልሆነ ተይው፣ ይህ አይሆንሽም አለኝ ኡስታዙም። ቢሆንም ውስጤ ግን ፍርሃት ስለነበረበት ጥንካሬም ስላልነበረኝ ፍች አልጠየቅኩትም። የሚለቅልኝ ዘፈንና ጭፈራ ነው። ይህም የሆነው ባስቀየምኩት ጊዜ ነው። ወይ ብር የለኝም ካልኩት ፍቅረኛ ማቾች ጥንድ ጥንድ የሆነ ነገሮችን እየላከ በሙዚቃ ብቻ ነው አናቴን የሚያዞረው። የሆነ ያልሆነ መልእክቱ የሚለቅልኝ። በዚህ መሀል ተው አታውራኝ፣ ጭራሽ ከሰው ጋር ሆነህ ጭፈራ ቤት ሆነህ አታውራኝ፣ ቢያንስ ብቻህን ሆነህ እንኳን አዋራኝ እለዋለሁ። አይሰማም። የሚጋብዘኝ ደጋግሞ ዘፈን ነው። በቃ የሚሰማኝ አልሆነም። ምክንያቱም ለማንም የማልናገር እንደሆንኩ ያውቃልና። ግን ከአቅሜ በላይ የሆነ ካላክሽ ካላክሽ በባህር እሄዳለሁ፣ እጠፋለሁ፣ እሞታለሁ ሆነ ሐሳቡ። ጨነቀኝ፣ ጠበበኝ። እዚህ ጊዜ ትንሽ ወንድሙን አማከርኩት። እንደማይሰማው አውቃለሁ። ቢሆንም አማከርኩት። እባክህን ምከርልኝ፣ ብር ካልሰጠው እንዲህ መሆን አለበት ወይ በማለት አልኩት። እኔም ባሌን እኔ ስመጣ ስራ አብረን እንሰራለን አልክም ስለው አንቺ ማን ስለሆንሽ ነው ምሰሪው? የእንትና ሚስት ይህን ያህል ብር ትልክለታለች አታይም ወይ እያለ ከሌሎቹ ጋር ውድድር ጀመረ። እኔም ተው፣ የሰው ቤት ከራስ አታወዳድር፣ የሰው ሕይወት የሚያወዳድር ለራሱ አይኖርም። እኔ ብር መላክ ካለብኝ እኔው ራሴ ልካለው አልኩት። እሱ እኔ እኮ ወንድ ነኝ፣ እንዴት አንቺ ታዥኛለሽ አለ። ወንድ ከሆንክማ በራስህ ሰርተህ ጥረህ ግረህ አስተዳድረኝ አልኩት። በዚህም አኮረፈ። ተዘጋጋን። ሁሉንም አምቄ ይዤ ከረምኩኝ። ቤትም ምነው ጠፋ አይመጣም ወይ ይላሉ፣ ይወዱታልና ምነው ልጃችን ቀረ ይሉኛል። ዝም አልኩኝ። ድጋሚም ረመዳን ሲመጣ በመሃል የአጎቶቹን ልጆች አናግሮ እንዳናግረው አዘዘኝ። እኔም አናገርኩት። ከዛ አወራን። 2 ቀን ሳናወራ በሬ መግዣ ብር ላኪልኝ አለ። እኔም የለኝም አልኩት። አሁንም 2 ቀን ቆይቶ ቤተሰብሽን ልዘይርበት ላኪልኝ አለ። ሰበብ በዛ። አሁንም የለኝም አልኩት። አኮረፈ፣ ዘጋኝ። መልሶ አናገረኝ ለኢድ። አንዲት ጓደኛዬ እስኪ ተቀይሮ ከሆነ በትንሹ ሞክሪው አለችና 200 ድርሃም ላኩለት። ጥሩ አወራ። ቀጥሎ ግን ስለ መሬት ደግሞ እንግዛ በማለት በተደጋጋሚ ሀሳብ አመጣ። እኔ አልሰማ ስለው ለቤተሰብ በሙሉ ብር አትልክ አታናግረኝ ብሎ ሚስጥራችንን ሁሉ ተናገረ። እናቴም ይህን ሰማች። ለካ የማይጠይቀን ከአንቺ ጥቅም ስላጣ ነው የማይጠይቀን በሚል ተበሳጨች። እሱም በመሬቱ ጉዳይ 6 ወር ነዘነዘኝ። እኔም መምከሬን ቀጠልኩኝ። ተው ተመለስ፣ ጓደኞችህን ቀይር፣ እንተሳሰብ፣ ስማኝ እያልኩኝ ሐሳብ መስጠት መቻል ነበር ስራዬ። ሊገባው አልቻለም። እኔ ቁም ነገር አውራለሁ፣ እሱ የጥንዶች ፎቶና ሙዚቃ ብቻ ነው ምላሹ። ስለ ዲኔ ምንም ትኩረት የለኝ። ጭራሽ ራኩኝ። እሱ ከሌለ እንደውም ፊልም ነው የማየው። ሶላትም ግድ የለኝም። ጨለማ ውስጥ ገባሁ። ከጌታዬም ከትዳሬም ከህይወቴም የመረረ ህይወት ውስጥ ሆንኩኝ። በዚህ ሁኔታ እያለሁ አንድ ዳዒ ዳዕዋ ሲያደርግ ሰማሁት። እሱም በሰማሁ ቁጥር ወዲያው ነበር ስልኬ ላይ በሙሉ በቅጽበት ያጸዳሁት። በዚህ ዳዕዋ ምክንያት ህይወቴ አንድ ማለት ጀመረች። ጉዞዬም በሱ ጀመርኩኝ። ሚዲያዎቼ ተዘጉ። ወደ ዩቲዩብ መጣሁኝ። እሱም ሰያ ቲዩብ ነበር። ከዛም ነጃህ ሚዲያን አገኘው። አንድ አስር እስር ቤት የሚል ዳዕዋ ሰርተው ለቀቁ ነጃሆች። እስር ቤት መሆኔን ወላሂ አመንኩኝ። የተለያየ ፊልም ጊዜ በሆነ ባልሆነ ነበረ የሚያልፈው። ዋትሳፕ ስልክ ነበር ሱሴ። ጓደኞቼ ጆሯችንን አመመኝ እስኪሉኝ ድረስ በቃ ይህ ነው። ነገር ግን ይህ ሁሉ ነገር አቆምኩኝ። በቃ ባሌንም ተውኩኝ፣ ጭቅጭቁንም ረሳሁ። እረፍት ላርግ እያልኩኝ እስከ ወር 2 ወር ስልኬን ለመዝጋትም በቃው። አሊፍ ብዬ ቂርአትም ጀመርኩ። ወደ ዳዕዋ ቀረብኩኝ። ወደ አላህ የሚያቃርቡኝን አጥብቄ መያዝ፣ ሌሎቹን መተው ጀመርኩኝ። አንዲት ጓደኛዬም በሶላታ ላይ ያላትን ጥንካሬ አይቼ አጠነከረችኝ። እኔም በረታሁኝ። በሶላቴ ላይ ጠነከርኩ። ኢባዳዋ ላይ ያላት ጥንካሬ አጠነከረኝ። አዛን ስትሰማ ፍጥነቷ፣ ንቃቷ አነቃኝም። ሁሉንም ተውኩት፣ በቃ ረሳሁት። አሁን ግን አንድ መወሰን ያለብኝ ነገር ማስተካከል ፈለግኩኝ። አንደኛው ለእኔ ቦታ የሌለው ወንድ፣ ለቤተሰቤ ክብር የሌለው፣ ለጌታው ለማይታመን ወንድ ከህይወቴ መውጣት አለበት፣ መፋታት አለብኝ በሚል ነፍሴ ጋር መታገል ጀመርኩኝ። ይህን ከመወሰኔ በፊት ግን መሬት ፈልጉ አልኳቸው። ነገር ግን ቤተሰቤ ሊሰሙኝ አልቻሉም። እሱን አማከሩት። እሱም ረስቶኝ የከረመ ከ4 ወር በላይ ሰላምታ እንኳን ያልሰጠኝ ሰው በዛ ሰዓት ደወለልኝ። ደውሎም አባትሽ እንዲህ አማከረኝ ሲለኝ እኔም ተንኮለኛ ሆንኩ መሰለኝ። እሺ ፈልግ አልኩት። ከዛ በቃ እንደገና ጀመረ። አካውንት እየላከ ቦታ ተገኘ፣ መሬት ተገኘ በማለት ላኪ፣ 100,000 ላኪ፣ 80,000 ላኪ በማለት ማጣደፍ ጀመረ። እኔም በእርግጠኝነት ሲገኝ እልካለሁ ስለው አባቴ ጋር ሂዶ ብሩን በማን እንደምታስገባው አላውቅም ብሩን ብሎ ስሞታ ቀረበ። አባቴም ልክ ናት፣ እስከ ዛሬ ድረስ አጥፍተንባታል። አሁን የኛ ድርሻ በላከችው ትላክ፣ እኛ መሬቱን ብቻ እንፈልግ አለው። በዚህም ቅር አለው፣ ተጣሉ። በዚህ ሰዓት እኔን ይመጣና ብሩን በእኔ ላኪ፣ ካላክሽ ግን መሬት አልፈልግም አለኝ። እኔም እሺ እንደሱ ከሆነ በቃ እኔ አስፈልጌ መሬት እገዛለሁ፣ አንተ ቤት ትሰራለህ አልኩት። ከዛ ደግሞ መልሶ ቤት ያለው መሬት አገኘው 140,000 ላኪ አለኝ። እኔም ቆንጆ ነው ማሻ አላህ ቀላል ነው ደግሞ በልኩል እናውጣ አልኩት። እንደዛ ከሆነ እሱም ዝምታውን መረጠ። በቃ ግን ይህንን ስለው ድራሹን አጠፋ ጠፋ። በእርግጥ ጉዳታችን በባል ብቻ አይደለም በቤተሰብም ነው የእሱ መጥፋት። በቃ እንደማይሆነኝ አረጋገጥኩኝ። ፍችም ጠየቅኩ። እኔና አንተ አንኳሃንም፣ አንደማመጥም፣ ለወደፊት ህልም የለንም፣ የወደፊት እንጀራችን ይመር።
እንለያይ፣ አንበዳደል። ዙሮ ስለሚደርስብን እህቶችም አሉን፣ እኔም ወንድሞችም አሉኝ። እባክህን በሰላም እንለያይ አልኩት። በዚህ መልእክቴን ሰምቶ ሳምንት ሙሉ መልስ የለውም። በቃ እኔም ኢሞዬንም አጠፋሁ። ቆይቶ ለእናቱ ነገራት። በፊት እናቱ በችግሩ ጊዜ አናግሬያቸው ነበር። በእርግጥ እኔ እናቱን እንደ እናቴ፣ እህቱን እንደ እህቴ፣ ወንድሞቹ እንደ ወንድሞቼ ነበሩ። ለቤተሰብ ማንኛውንም ነገር ባደርግም ለነሱ እንዳረኩ ነበር። ነገር ግን ያኔ ሲብሰኝ ነግሬያቸው አልሰሙኝም፣ ትንፍሽም አላሉም ነበር። ልጃቸው ሲሆን ግን እኔን ለመውቀስ ተነሱ። እኔም ተሰማኝ። ቤተሰቤን ካሁን በኋላ ዝምድና የለንም፣ የልጄ ባል ነው አትበሉ፣ ጨርሻለሁ። ከዚህ በኋላ እኔኑ የጠይቁኝ መልሴን እሰጣለሁ አልኳቸው። እሱንም እረፍ፣ ቤተሰቤን አረብሽ አልኩት። ግን ቤተሰቤም ሊሰሙኝ አልቻሉም። ያን ሁሉ ሁነን እነሱ ታርቀው መልሰው መሬት ፍለጋ ሂደዋል። እነሱም አቆሰሉኝ። አባቴ ጋር ሲደውል እኛ ታርቀናል፣ ያልንሽን ስሚ፣ ተስማሙ አሉ። በደፈናው ችግሬን የማውቀው ራሴ አብዝቼ ሚስጥሬን ስለያዝኩኝ እሱ ጥሩ ሆኖ ሀሳቡ ተሳካ። አባቴ ግን ማጣት አልፈልግም ብዬ እሺ አልኩኝ። ውስጤ እየተጎዳ ቤተሰቤም ከኔ አልሆነም፣ ባሌም ከኔ አይደለም። መሬት አልፈልግም ስላቸው አይ መሆን አለበት ያለንን ሽጠን ቢሆንም ይገዛል አሉ። እኔ ደግሞ ቃሌን ሀሳቤን አወሳሁ። ለምን መወሰን ፈራው? ያኔ እቀየራለሁ ብዬ በጭፈራ ያሳለፍኩት ገንዘቤ የባከነው ሁሉ ትዝ አለኝም። እኔም አልኳቸው በገንዘቤ መሬቱ ከተገዛ ገንዘቤን መሬቱን ሽጦ ይመልሳል አላህን ከፈራ፣ ካልሆነ ግን ይብላው እንጂ ከሱ ጋር አልኖርም በማለት ወሰንኩኝ። ዛሬ ላይ ደሞዜ ለራሴም ለቤተሰቤም ለሰደቃም ለሁሉም በቅቶኝ ተብቃቅቼ እየቆጠብኩኝ እየኖርኩ ነው። ውድ እህቶቼ ውሳኔ አትፍሩ፣ ሰው አትስሙ፣ እራሳችሁን ሁኑ። ብቻ ሰፊ ነው። አሳጥሬ ነው ያቀረብኩት። ቀጥታ ነው ያናገረችኝ። መባረፍ ስህተት ካለው ይሄ ነበር የእህቴ ታሪክ። ለውሳኔ አትፍሩ። ሰላም አለይኩም።